የእስራኤል ጦር የጋዛ ከተማን ለመቆጣጠር የጀመረውን ጥቃት ባጠናከረበት በዚህ ጊዜ በሺዎች የሚቆጠሩ ተጠባባቂ ምልምል ወታደሮች ወደ ጦሩ ለመቀላቀል ማመልከታቸው ተነግሯል። በጋዛ ያለው ሁኔታ አስጊ ሆኗል የተባለ ሲሆን የእስራኤል ወታደሮች የሐማስ ምሽግ ነው ወደሚሉት ትልቁ የጋዛ ከተማ ዳርቻ ግስጋሴያቸውን መቀጠላቸው ተነግሯል። የእስራኤል መከላከያ ኃይል ባለፈው ወር 60 ሺህ የሚጠጉ ተጠባባቂ ወታደሮች ጦሩን እንዲቀላቀሉ ጥሪ እንደሚደረግላቸው መግለጹ ይታወሳል። አሁን ላይ የእስራኤል ወታደራዊ ባለስልጣን በሺዎች የሚቆጠሩ ወታደሮች ለአገልግሎት ማመልከታቸውን ተናግረዋል። ይህም በጋዛ የሚደረገው የእስራኤል ወታደራዊ ዘመቻ እንደሚጠናከር ማሳያ ነው ተብሏል። እስራኤል ቀደም ሲል 20 ሺህ ተጠባባቂ ወታደሮች አገልግሎታቸውን በመስጠት እንዲቆዩ ማድረጓ የሚታወስ ሲሆን አዲስ ጥሪ የተደረገላቸው ወታደሮች ጋዛን ለመውረር በወጣው እቅድ ላይ ግንባር ቀደም ተሳታፊ እንደሚሆኑ ይጠበቃል። የእስራኤል መገናኛ ብዙኃን እንደዘገቡት ብዙዎቹ ተጠባባቂ ወታደሮች ወደ ተያዘው ዌስት ባንክና ሰሜናዊ የእስራኤል ክፍል የሚያቀኑ ናቸው። እስራኤል አሁን ላይ በጋዛ ከተማ ከፍተኛ የአየር ላይ ጥቃትና ድብደባ እየፈጸመች እንደሆነ ተገልጿል። በአካባቢው የሚገኙ ሆስፒታሎች እንዳሉት ከሆነ እስራኤል ምሽቱን ስትፈጽመው ባደረችው የአየር ድብደባ ከ50 በላይ ፍልስጤማውያን መገደላቸውን ቢቢሲ ዘግቧል። መከራና ስቃይ እያስተናገዱ የሚገኙት የጋዛ ነዋሪዎችም ከሚኖሩበት ቀዬ ለቀው ወደ ደቡባዊ ጋዛ እንዲያቀኑ በእስራኤል ጦር መታዘዛቸው ተገልጿል። የተባበሩት መንግስታት ድርጅት ባለፉት 2 ሳምንታት ውስጥ ወደ 20 ሺህ የሚገመቱ የጋዛ ነዋሪዎች የሚኖሩበትን ቀዬ ለቀው ወጥተዋል ያለ ሲሆን 1 ሚሊዮን የሚጠጉ ነዋሪዎች አሁንም በጋዛ አካባቢ እንዳሉ ተገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ በጋዛ የሚፈጸመው ጥቃት የሚያሳድረው ተጽዕኖ ከፍተኛ እንደሆነ በመግለጽ ጥቃቶቹ በከተማው ውስጥ ላሉት ብቻ ሳይሆን ለመላው የጋዛ ሰርጥ ነዋሪዎች ከአደጋም በላይ እንደሚሆን አስጠንቅቀዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሐምሌ ወር የተኩስ አቁምና ታጋቾችን የመልቀቅ ስምምነት ላይ ከሐማስ ጋር ስምምነት ላይ ለመድረስ አዳጋች ከሆነባቸው በኋላ ጋዛን ሙሉ በሙሉ ለመቆጣጠር የሚያስችል እቅድ ይፋ ማድረጋቸው የሚታወስ ነው። የእስራኤል የጸጥታ ካቢኔ ባደረገው ስብሰባ ጦሩ በጋዛ የሚያደርገውን ዘመቻ ሐማስን ትጥቅ በማስፈታትና እስራኤላውያን ታጋቾችን ማስለቀቅ ላይ የሚያተኩር እንደሆነ ከስምምነት ላይ መደረሱን አስታውቋል። ታጣቂው ቡድን ሐማስ በአሁኑ ጊዜ 48 ታጋቾችን ይዞ ይገኛል የተባለ ሲሆን 20ዎቹ በሕይወት እንዳሉ ይታመናል። ይሁንና የታጋች ቤተሰቦች አዲሱ ወታደራዊ ዘመቻ ታጋቾችን ሕይወት አደጋ ላይ የሚጥል ነው በማለት ስጋታቸውን ገልጸዋል። ወታደራዊ ዘመቻውንም በአደባባይ በመቃወም የቤንያሚን ኔታንያሁ መንግስት ዘመቻውን እንዲያስቀር ጠይቀዋል። የእስራኤል ጦር ጦርነቱን አቁሞ በሕይወት ያሉትን ታጋቾች ከቤተሰቦቻቸው ጋር ለማገናኘት መስራት አለበት ያሉት የታጋች ቤተሰቦች የሞቱትን ደግሞ በእስራኤል ምድር ለመቅበር የተኩስ አቁም ስምምነትን ተግባራዊ በማድረግ ሰላማዊ አማራጮች መከተል ያስፈልጋል የሚል ሀሳብ አንጸባርቀዋል። ቤንያሚን ኔታንያሁና መንግስታቸው ያቀረበው እቅድም በሀገሪቱ ወታደራዊ አመራሮች ዘንድም ተቃውሞ ገጥሞታል። የእስራኤል መከላከያ ጦር ዋና ኢታማዦር ሹም ሌተናል ጀነራል ኢያል ዛሚር እንደተናገሩት ኔታንያሁ በአሁኑ ወቅት ከሐማስ ጋር ያላቸውን ችግር ለመፍታት አደራዳሪ አካላት ያቀረቡትን የሰላም ምክረ ሀሳብ እንዲቀበሉ ጥሪ አቅርበዋል። በቅርብ ጊዜያት እስራኤልና ሐማስ ሰላም እንዲያወርዱ የ60 ቀናት የሰላም ስምምነት ምክረ ሀሳብ የቀረበ ሲሆን ስምምነቱ ግማሽ እስራኤላውያን ታጋቾች እንዲፈቱ የሚያደርግ ነው። ይሁንና እስራኤል ስምምነቱ ሁሉም ታጋቾች የሚፈቱበትና ሐማስ ትጥቅ የሚፈታበትን አጠቃላይ የስምምነት ማዕቀፍ ካልሆነ የማትቀበለው መሆኑን አስታውቃለች። እሁድ ዕለት በተደረገው የእስራኤል የጸጥታ ካቢኔ ስብሰባ ላይ በሌተናንት ጀነራል ኢያል ዛሚር እና በሌሎች ሚኒስትሮች መካከል የተካረሩ ንግግሮች መደረጋቸው ተነግሯል። ጀነራሉ የቀረበው የጋዛ ከተማን የመውረር እቅድ ታጋቾችን ለአደጋ እንደሚያጋልጥና በጋዛ ወታደራዊ መንግስት እንዲመሰረት እንደሚያደርግ አስጠንቅቀዋል መባሉን የእስራኤል መገናኛ ብዙሃን ዘግበዋል። አንድ ስማቸው ያልተገለጸ ከፍተኛ ሚኒስትርን ጠቅሶ የኔት ድረገጽ እንደዘገበው ጀነራሉ ስለ እቅዱ አሳሳቢነት በስፋት አንስተዋል። ይሁንና ኢያል ዛሚር በትላንትናው ዕለት በማዕከላዊ እስራኤል በሚገኘው ናሾኒም በተሰኘ ወታደራዊ ጣቢያ ላይ ለተጠባባቂ ወታደሮች ባደረጉት ንግግር ጦራቸው አስፈላጊ ለሆነ ድል እየተዘጋጀ መሆኑን አስታውቀዋል። በቀጣይ በጋዛ የምናደርገውን ጥቃት እናጠናክራለን ያሉት ዛሚር በዚህም ለተጠባባቂ ወታደሮች ጥሪ መቅረቡን በመጥቀስ ሐማስ እስኪሸነፍ ድረስ ጦርነቱን አናቆምም ማለታቸውን ቢቢሲ ዘግቧል። የእስራኤልና ሐማስ ጦርነት በ22 ወራት ቆይታው የበርካታ ሰዎችን ሕይወት በመቅጠፍ አሁንም የጋዛን ነዋሪዎች ሕይወት ይበልጥ ያከበደው ሲሆን ከዛ ባለፈም የጋዛ ምድር ወደ ፍርስራሽነት ቀይሮታል። አሁን ደግሞ በእስራኤል ጦር ለአዳዲስ ምልምል ተጠባባቂ ወታደሮች እየቀረበ ያለው ጥሪ አሳሳቢና የጋዛን የወደፊት ዕጣ ፋንታ አደጋ ላይ የጣለ ሆኗል። በዚህ ሁሉ ጊዜያት ግንባር ቀደም ተሳታፊ የነበሩትና ወታደራዊ አገልግሎት ሲሰጡ የቆዩት ወታደሮችም ወታደራዊ ነክ ከሆኑ ጉዳዮች ነፃ እንዲሆኑ በተደጋጋሚ ሲጠይቁ ቆይተዋል። አሁን ደግሞ በአንዳንድ የውትድርና ክፍሎች ላይ ተሳታፊ እንዲሆኑ ጥሪ የቀረበላቸው ወታደሮች ተሳትፏቸው እየቀነሰ መምጣቱ ተመላክቷል። እስራኤል በጋዛ በምታደርገው ወታደራዊ ዘመቻዎች ላይ የተለያዩ ግፊቶች የበረቱባት ቢሆንም ወታደራዊ ዘመቻዋን ከማጠናከር አልተመለሰችም። ባለፉት ጊዜያት ከፍልስጤምና የጋዛ ነዋሪዎች ጋር አጋርነታቸውን እስራኤል ላይ በሚከፍቱት ጥቃት ሲያሳዩ የነበሩት የሀውቲ ታጣቂዎች በዚህ የእስራኤል ዘመቻ ምክንያት አሁንም እስራኤል ላይ ጥቃት መክፈታቸውን ቀጥለዋል። ሀውቲ ከፈረንጆቹ 2023 ጀምሮ በቀይ ባህር ከእስራኤል ጋር ግንኙነት አላቸው ብሎ ባመኑት መርከቦች ላይ ጥቃት ሲከፍቱ ቆይተዋል። አሁን ደግሞ ሀውቲ ከእስራኤል ጋር ግንኙነት አለው ባሉት መርከብ ላይ ድሮኖችንና ሚሳኤሎችን በመጠቀም ጥቃት መፈጸሙን አስታውቋል። ሀውቲ ጥቃቱን ፈጸምኩት ያለው በሰሜናዊ ቀይ ባህር ላይ እንደሆነ የገለጸ ሲሆን፣ ይሁን እንጂ ጥቃቱን መቼ እንደፈጸመ አልገለጸም። ይሁንና ጥቃቱን አስመልክቶ የባህር ኃይል ምንጮች ምንም አይነት አስተያየት እንዳልሰጡ ሮይተርስ በዘገባው አመልክቷል። የየመኑ ታጣቂ ቡድን በመርከቡ ላይ የተቀናጀ ጥቃት ፈጽሜያለሁ ያለ ሲሆን፣ ጥቃቱ እስራኤል በጋዛ የምታደርገውን ጥቃት እንድታቆም ማስጠንቀቂያ ለመስጠት ያለመ መሆኑንም አስታውቋል። የታጣቂ ቡድኑ ቃል አቀባይ እስራኤል ወደ ፍልስጤም የባህር ዳርቻዎች የምታደርገው ጉዞ ተቀባይነት የለውም በማለት ተችተዋል። ሀውቲ እሁድ ዕለት በቀይ ባህር የሳውዲ አረቢያ አዋሳኝ ድንበር አቅራቢያ በሚገኝና በእስራኤል ይዞታነት የሚታወቅ የነዳጅ ማጠራቀሚያ ላይ ጥቃት መክፈቱ ይታወሳል። እስራኤል በበኩሏ ሀውቲን ለማዳከም ጥቃቶችን እየሰነዘረች ሲሆን፣ ባለፈው ሳምንት ከባድ የተባለ የተቀናጀ ወታደራዊ ጥቃትን በሀውቲ አመራሮች ላይ ወስዳለች። እስራኤል የሀውቲ ከፍተኛ አመራሮችን ጨምሮ አንጋፋ የቡድኑ ወታደራዊ መሪዎች ላይ በሰና በፈጸመችው ጥቃት መግደሏን ሮይተርስ በዘገባው አስታውሷል። ከዛ ባለፈም እስራኤል እንደ ሆዲዳ ወደብ ባሉ አካባቢዎች ጥቃት በመክፈት የሀውቲ ይዞታ በሆኑ አካባቢዎች ላይ ጥቃቶችን ማጠናከሯ ተገልጿል። ሀውቲ ከእስራኤል ለሚሰነዘርበት ጥቃት ምላሽ መስጠቱን የቀጠለ ሲሆን፣ በዛሬው ዕለት ከየመን ሚሳኤሎችን ወደ እስራኤል ማስወንጨፉ ተሰምቷል። የእስራኤል መከላከያ ጦር ከየመን የተተኮሱ ሚሳኤሎችን ማክሸፉንም አስታውቋል። ከዚህ በፊት በእስራኤል ላይ ጥቃት ሲፈጸም እንደሚሰማው ሁሉ ጥቃቱ ከተፈጸመ በኋላ በእስራኤል የአደጋ ጊዜ ድምጾች በቴል አቪቭ ሲሰሙ ማምሸታቸውን ሮይተርስ ዘግቧል። የእስራኤልና ሐማስን ጦርነት ለማቆም የዓለም አቀፉ ማህበረሰብ የተለያዩ ስራዎችን እየሰራ እንደሆነ እየታየ ሲሆን፣ እስራኤል በጋዛ የምታደርገውን ወታደራዊ ዘመቻ እንድታቆም የተለያዩ ተነሳሽነቶች ተጀምረዋል። ከነዚህ መካከልም እንደ ብሪታንያ፣ ፈረንሳይ፣ ካናዳ፣ አውስትራሊያና ቤልጅየም የመሳሰሉ ሀገራት እስራኤል በጋዛ የምታደርገውን ጥቃት የማታቆምና ወደ ሰላም ስምምነት የማትመጣ ከሆነ ለፍልስጤም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እውቅና እንደሚሰጡ ገልጸዋል። የፍልስጤምን የእውቅና ጉዳይ በተመለከተ በለንደን የፍልስጤም መልእክተኛ የሆኑት ሁሳም ዞምሎት ሀገራት ለፍልስጤም እውቅናን የሚሰጡ ከሆነ የሁለት ሀገራት መፍትሄን ታሳቢ ያደረገ ንግግርና ሰላም ለማውረድ እጅጉን የሚያግዝ መሆኑን አስረድተዋል። ብሪታንያ ለዚህ ግንባር ቀደም ሚና የምትወስድ መሆን አለባት ያሉት መልእክተኛው፣ ሌሎች እውቅና እንሰጣለን ሲሉ የነበሩ ሀገራት የገቡትን የእውቅና ቃል ለይምሰል ባያደርጉት መልካም ነው ብለዋል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የእስራኤልና ሐማስን ጉዳይ በተመለከተ ከተለያዩ ሀገራት ጋር ንግግር ማድረጋቸው ተገልጿል። ማርኮ ሩቢዮ ከፈረንሳዩ የውጭ ጉዳይ ሚኒስትር ኖዌል ባሮት ጋር ንግግር ያደረጉ እንደሆነ የተገለጸ ሲሆን፣ የፍልስጤም እውቅናን በተመለከተ ዋሽንግተን ፈጽሞ የማትቀበለው መሆኑን መናገራቸውን አናዱሉ በዘገባው አመልክቷል።